ወደ እናንተ የሚመጣውን ሁሉ ነገር scrutinize ልታደርጉት ይገባል። ልትመዝኑት፣ ልትፈትሹት፣ ልታበጥሩት ይገባል። ማንኛውንም ነገር ማለት ነው። በኤርሚያስ ትንቢት ላይ ምዕራፍ 6 ቁጥር 16 ላይ እግዚአብሔር እንዲህ ይላል ይላል፣ መንታ መንገድ ላይ ቆሙ ተመልከቱ፣ መልካሚቷን የጥንት መንገድ ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ ይላል። አባቶቻችን ያደረጉትን ነገር እኛም እያደረግነው ያደግነውን ነገር እያደረጉ መቀጠል comfort ይሰጣል። በቃ ምንም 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 challenge አያመጣም። No ብሎ ግን ቆሞ መጠየቅ ግን፣ ትክክለኛው መንገድ ይሄ ነው ወይ ብሎ መጠየቅ ግን ወገኖቼ ወደ እውነቱ ያመጣል። በእግዚአብሔርም ዘንድ እግዚአብሔርን ወደ ማወቅ ያመጣል። በየትኛውም የህይወት ዘርፋችሁም ቢሆን እውነት ነው። ቤተክርስቲያን እየሄደችበት ባለው ነገር ላይ፣ በህይወታችሁ በሚሆነው ነገር ላይ መለስ ብሎ ማየትና ቆሞ መጠየቅ የግድ ይላል። ቆማችሁ ከጠየቃችሁ፣ ከአምላክ ጋር ከተጋገላችሁ፣ አምላክን ከጠየቃችሁ definitely መልካሚቷን መንገድ ታገኛላችሁ።